ቢቢሲ አማርኛ አሁን ይጀምራል። አብራችሁን ቆዩ።
የካቲት 11 ቀን 2014 ዓ.ም የቢቢሲ አማርኛ ቀጥታ የራዲዮ ስርጭት ተጀምሯል። አድማጮቻችን እንደምናመሻችሁ። በዛሬ መሰናዷችን ስለ ሰላም ጥረትና የወደፊት የትግራይ ዕጣ ፈንታ ዶክተር ደብረጽዮን ያደረጉትን ንግግር ይዘናል።
አቅም ነው እያደራጁ ያሉት። ያላቸውን አቅም አሰባስበው እንችላለን በሚሉበት ሰዓት ጥቃት መክፈታቸው አይቀርም። ስለዚህ ሰላም የሚሉት ነገር ጊዜያዊ ነው።
ከኦሮሞ ነጻነት ጦር አዛዥ መሮ ጋር የተደረገ ቆይታ እናቀርባለን።
በዚህ ሰዓት በአዲስ አበባ ዙሪያ ከምዕራብ ሸዋ እስከ ሜታ ሮቦ አምቦ አካባቢ በጅባትና በሜጫ በኩል እስከ ወሊሶና እስከ ሰበታ ድረስ ጦርነት ላይ ነን።
ስርጭታችንን በአጭር ሞገድ በሳተላይትና በፌስቡክ ማድመጥ ትችላላችሁ። ለቀጣይ 15 ደቂቃዎች አብራችሁ እንድትቆዩ በአክብሮት እንጋብዛለን። የትግራይ ጦርነትን ለማቆም የሚደረጉ ጥረቶች የተስፋ ጭላንጭል እየታየባቸው እንደሆነ የህወሀት ሊቀመንበርና የትግራይ ክልል ፕሬዝዳንት ዶክተር ደብረጽዮን ገብረ ሚካኤል ገለጹ። ዶክተር ደብረጽዮን ይህንን የገለጹት የየካቲት 11 47ኛ ዓመት ክብረ በዓልን አስመልክተው ትላንት ምሽት በትግራይ በሰጡት መግለጫ ነው። የህወሀት ሊቀመንበር አሁን እየተደረጉ ያሉ ዘርፈ ብዙ የሰላም ጥረቶችን በተመለከተ ይህንን ብለዋል።
ስለዚ እቲ ሰላም ሰላምን በተመለከተ የሚቻለውን ነገር ከማድረግ አንጻር ነው እንጂ ከባድ ፈተና ያለው ነገር ነው። ከዚህ አንጻር ሆነ ብለው ያጓትቱታል። ሆነ ብለው እንዳይሆን እያደረጉትም ነው። እኛ እያልን ያለነው እድሉን እንጠቀምበት ነው። እንደሚታወቀው የተለያዩ ንግግሮች አሉ። የአፍሪካ ህብረትን በመወከል የቀድሞ የናይጄሪያ ፕሬዝደንት ሰላም ለማስፈን ላናግራችሁ፣ ላወያችሁ፣ መሀል ልግባ የሚል ዓላማ በመሰነቅ በተደጋጋሚ እንደመጡ ይታወቃል። በተመሳሳይ መልኩ የኬንያው ፕሬዝደንትም የጀመሩት እንቅስቃሴ አለ። የአሜሪካና የአውሮፓ ህብረት ልኡካንም እንዲሁ እየተንቀሳቀሱ ይገኛሉ። ለሰላምና ለንግግር የተለያዩ ዲፕሎማሲያዊ እንቅስቃሴዎች አሉ። በእኛ በኩል አሁንም የሰብአዊ እገዛ በሮችን ለማስከፈት፣ ተኩስ ቆሞ ባንኮች እንዲከፈቱ፣ ገንዘብ፣ ነዳጅ እንዲሁም አቅርቦቱ እንዲመጣ ተግተን እየሰራን ነው። ስለዚህ የተስፋ ጭላንጭል አለ። ሰላም ለማምጣት አስቸጋሪ እንደሆነ ተረድተንም እየሰራን ያለ ነው። ጊዜ እየነጎደ ነው። እዚህ ላይ ሁላችንም ልንገነዘበው የሚገባው ነገር በዚህ መንገዶች፣ በሮች ሁሉ ተዘግተውብን እና ከበባ ውስጥ ሆነን ብዙ ልንቆይ አንችልም። ተስፋውም ቢሆን በአጭር ጊዜው እውን የሚሆን ከሆነ እናያለን። ቀነ ገደብ አስቀምጠናል። በአጭር ጊዜ ይከናወናል ብለናል። የማይሆን ከሆነ ግን በከበባ ስር ሆነን መቼስ ብዙ ልንታገሳቸው አንችልም።
የሰላም ጥረቱ ተስፋ ሰጪ ነው ያሉት ዶክተር ደብረጽዮን፣ ይሁንና በፌዴራል መንግስት በኩል ግን ይህን የድርድር ጊዜ ራሳቸውን ለማጠናከር እያዋሉት ነው ሲሉ ወቅሰዋል።
አቅም ነው እያደራጁ ያሉት። ያላቸውን አቅም አሰባስበው እንችላለን በሚሉበት ሰዓት ጥቃት መክፈታቸው አይቀርም። ስለዚህ ሰላም የሚሉት ነገር ጊዜያዊ ነው። ወታደራዊ አቅማቸውም በትጥቅ ይሁን በሰው ኃይል ይሁን በአመራር እያደራጁ ነው ያሉት። አሁንም እየገመገሙና በስልጠና ተጠምደው ነው ያሉት። ስለዚህ ምን እንደሚገጥመን አናውቅም። ጊዜ መግዛት ጉዳይ እንደሆነ ሊታወቅ ይገባል። ኢኮኖሚያዊ ችግር ስላለባቸው ዲፕሎማሲያዊና የገንዘብ ድጋፍ ብድር ለማግኘት የቀየሷት የመተንፈሻ ጊዜ የማግኛ ዘዴ ነች። ከሁሉም አቅጣጫ የሰላም ጥሪ እየመጣ ስለሆነና ለሰራዊቱም ሆነ ለኢኮኖሚው የሚያስፈልጋቸውን ገንዘብ ለማግኘትና ያለባቸውን ጫና ለማቃለል የሰላም ጥሪን ተቀብለናል ይላሉ። ለጊዜው ጊዜ መግዣ ብለው የተቀበሉት ስለሆነ ውጤቱ ሙሉ እንደማይሆን ልናውቅ ይገባል። ይህንን አውቀን ነው ወደ ሰላም ጥሪው እየገባን ያለ ነው።
በሰላም ጥረቱና የወደፊት የትግራይ እጣ ፈንታ ላይ ሰፊ ማብራሪያ የሰጡት ዶክተር ደብረጽዮን በጋዜጣዊ መግለጫቸው በማንኛውም መልኩ ለድርድር አይቀርቡም ያሏቸውን አምስት ነጥቦች እንዲህ ዘርዝረዋል።
መሰረታዊ ዝበሃል ሕቶታት ናይ ህዝቢ ትግራይ ናብ ድርድር ዝቀርብ ኣይኮነን። በሚከተሉት ጉዳዮች ላይ አንደራደርም የሚለው ላይ ማስመር ይገባል። መሰረታዊ የሚባሉ የትግራይ ህዝብ ጥያቄዎች ለድርድር በፍጹም አይቀርቡም። ሰጥቶ መቀበል እዚህ ላይ አይሰራም። በመጀመሪያ ደረጃ በሰራዊታችን አንደራደርም። ያለው ብቻ ሳይሆን ገና እንጨምርበታለን። ስለዚህ በሰራዊታችን አንደራደርም ስንል አንደራደርም። ከዚህ በኋላ ኃይላችንን ይዘን ነው የምንኖረው። ሌላው የትግራይ ግዛት ነው።
በሕገ መንግስቱ የታወቁ የትግራይ ክልል ወሰኖች አሉ። በእነዚህ አንደራደርም። የኤርትራ ሰራዊት ሊወጣ ይገባል። በዚህም ድርድር የለም። የትግራይ ህዝብ የራሱን እድል በራሱ የመወሰን መብት ላይም ምንም አይነት ድርድር አይደረግም። ይህ ሁሉ መስዋዕትነት የተከፈለው አስተዳደሩን ለመመለስ ብቻ አይደለም። ድርድሩ የትግራይ ህዝብ የፈለገውን ቀጣይ ጉዞ የሚወስንበት መሆን አለበት። የትግራይ ህዝብ ላይ በደል የፈጸሙ ግለሰቦች ተጠያቂነትም ለድርድር አይቀርብም። እነዚህ ዋነኞቹና በፍጹም ሊጣሱ የማይገባቸው የድርድር ነጥቦች ናቸው።
ዝደለዮ ውሳነ ህዝቦም ክጠሓሱ ዘይግብኦም ኢልና ኢና ንወስዶም።
በፌዴራል መንግስትና በህወሀት ዙሪያ ድርድሮች እንዳሉ በዓለም አቀፍ ማህበረሰብ ዘንድ በስፋት እየተገለጸ ቢሆንም የፌዴራል መንግስት የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ግን ይህ ከእውነት የራቀ እንደሆነ ይናገራሉ። ትላንት ለቢቢሲ አፋን ኦሮሞ በሰጡት አጭር ምላሽ መንግስት ከትግራይ ኃይሎች ጋር በይፋ የጀመረው የሰላም ውይይትም ሆነ ድርድር የለም ሲሉ ተናግረዋል። በወቅታዊ ጉዳዮች ላይ ከኦሮሞ ነጻነት ጦር አዛዥ ኩምሳ ድሪባ ወይም መሮ ጋር ቆይታ ያደረገው ባልደረባችን ዘላለም ታደሰ ካቀረባቸው ጥያቄዎች መካከል የኦሮሞ ነጻነት ጦር ከህወሀት ጋር በ3 ቀን አዲስ አበባ እንገባለን ብለው እንደነበር ጠቅሶ ህወሀት ከአማራና ከአፋር ክልሎች ወጥቶ ወደ ትግራይ በመመለሱ ምክንያት ነው እናንተም ወደ ኋላ የተመለሳችሁት ወይ ሲል ያቀረበው ይገኝበታል።
Qabsoon bilisummaa Oromoo warra TPLF
የኦሮሞ ነጻነት ጦር ትግል ህወሀት ላይ ጥገኛ ሆኖ አያውቅም። እኛ እነሱ ላይ ጥገኛ ሆነን ግባችንን አንመታም። ከዚህ በፊት ህወሀት ላይ ያነጣጠረ ትግል አካሂደን ነበር። ጦሩ በራሱ መንገድ እንዲሁም ከህወሀት ጋር አብሮ መስራት በፈጠረለት እድል ራሱን አጠናክሯል። ከሽምቅ ውጊያ ከመንግስት ጋር ፊት ለፊት እስከ መዋጋት አድርሶናል። ወደ አዲስ አበባ እንገባለን ብለን የጀመርነው ዘመቻ አልቆመም። በዚህ ሰዓት በአዲስ አበባ ዙሪያ ከምዕራብ ሸዋ እስከ ሜታ ሮቦ፣ አምቦ አካባቢ፣ በጅባትና በሜጫ በኩል እስከ ወሊሶና እስከ ሰበታ ድረስ ጦርነት ላይ ነን።
ሁለተኛው ጥያቄ ህወሀት ወደ ትግራይ ከተመለሰ በኋላ ወታደራዊ ስምምነታችሁ ቀጠለ ወይስ ተቋረጠ የሚለው ነው።
Waliigalteen dhaabboleen qabsoo
ህወሀትን ጨምሮ በትጥቅ ትግል ካሉ ፓርቲዎች ጋር ያደረግነው ስምምነት እንደቀጠለ ነው። የፈረሰ ነገር የለም። እነሱ ወደ ኋላ መመለሳቸውን ተመርኩሶ የፈረሰ ስምምነት የለም። የወታደራዊ ትስስርና የመረጃ ልውውጥ ስምምነታችን እንደተጠበቀ ነው።
የኦሮሞ ነጻነት ጦር በሚንቀሳቀስባቸው ወይም በያዛቸው አካባቢዎች ብዙ ወንጀሎች ይፈጽማል ተብሎ ይወነጀላል። ንጹሐንን በመግደል፣ በማገት፣ ገንዘብ በመቀማትም ይታማል። ለዚህ ጉዳይ ምላሻችሁ ምንድን ነው? ሌላኛው ጥያቄያችን ነበር።
Sabni Oromoo maqaa qabsoo bilisummaa Oromootiin baduurraa
የኦሮሞ ህዝብ በእኛ ትግል ስም ከሚጎዳ የኦሮሞ ነጻነት ጦር ጭራሹን ቢጠፋ እመርጣለሁ። እንደዚህ አይነት ቅሬታዎች በተለያየ ቦታ ላይ ይሰማሉ። በእነዛ አካባቢዎች ከመንግስት ወታደሮች እንቅስቃሴ፣ ከስርዓት አልባነት እንዲሁም ጠመንጃ እንደ ልብ ከመገኘቱ ጋር የተያያዘ ችግር አለ። ከአማራ ክልል ጋር በሚዋሰኑ ቦታዎች ላይ ደግሞ ፋኖ የሚባለው ታጣቂ ኃይል ኦሮሚያ ገብቶ ሲገልና ሲዘርፍ ቆይቷል። እዚህ አካባቢ የሚኖረው ህዝብ ከፍተኛ ችግር ላይ መሆኑ የአደባባይ ሚስጥር ነው። ጦራችን ከላይ እስከታች የሚተዳደርበት ህገ ደንብ አለው። ይሁን እንጂ በእነዚህ አካባቢዎች ታጣቂዎችና የመንግስት ወታደሮች ጥለውት የሚሸሹትን መሳሪያ መታጠቅ የሌለባቸው ሰዎች ወስደውታል። በእኛ ትግል ውስጥ ችግር ካለ ወደ ጫካ መግባታችን ራሱ ትርጉም የለውም። በውስጣችን ችግር ካለ የማስተካከል ግዴታ አለብን። በቅርቡ መረጃ አሰባስበንና ከህዝብ ጋር ሆነን ለማረም ዝግጁ ነን። ህገ ደንባችን እንደዚህ አይነት ድርጊት የሚፈጽሙ ሰዎችን እስከ ሞት ይቀጣል።
መንግስት ብሔራዊ ውይይት ለማካሄድ ዝግጅት ላይ ነው። በቀጥታም ባይሆን ከታጣቂዎች ጋር ውይይት ይደረጋል ተብሎም ይወራል። ይህንን በማስመልከት ከኦሮሞ ነጻነት ጦር ጋር በቀጥታም ይሁን በተዘዋዋሪ የተደረገ ውይይት አለ? የሰላም ጥሪስ ቢደረግላችሁ ትቀበላላችሁ ስንል ጥያቄ ሰንዝረናል።
Lolli kan gaggeeffamu nagaa
ጦርነት የሚካሄደው ሰላምን በሰላማዊ መንገድ ማግኘት ስላቃተን ነው። የዚህ ጦርነት መጨረሻ ለህዝባችን ሰላም ማምጣት ነው። በጠረጴዛ ዙሪያ ተነጋግረን ህዝባችን የሚፈልገውን ሰላም ማምጣት የሚቻል ከሆነ የኦሮሞ ነጻነት ጦር ትላንትም፣ ዛሬም፣ ነገም ዝግጁ ነው። እንደዚህ አይነት የሰላም ግብዣ ግን በይፋ አልቀረበልንም። እንደዚህ አይነት ውይይት ውስጥም እየተሳተፍን አይደለም።
የሰላም ፍላጎት ካለ፣ ጥሪውም ከቀረበልን፣ ዓለም አቀፍ ታዛቢ ባለበት ሁኔታ ያለምንም መድሎ ለምን እንደምንታገል ተነጋግረን ችግሩን መፍታት እንችላለን።
አሜሪካ ከህወሀት ጋር ውይይት እንዲደረግ ጥረት ስታደርግ እንደነበረ የወጡ ዘገባዎች አሉ። ከህወሀት ጋር መረጃ እየተለዋወጣችሁ ከሆነ በውጭ አካል በኩል እናንተን ለማወያየት የተደረገ ሙከራ አለ ወይ ስንል የመጨረሻ ጥያቄያችንን አቅርበናል።
እስካሁን ያነጋገርናቸው ሰዎች ሊኖሩ ይችላሉ። እንዴት ከዚህ እንውጣ የሚለው ላይ ውይይት አለ። የወከልነው ሰው ከውጭ አካል ጋር ተነጋግሯል ወይስ አልተነጋገረም የሚለውን ይፋ ለማድረግ ጊዜው ገና ነው።
የኦሮሞ ነጻነት ጦር በፌዴራል መንግስቱ አሸባሪ ተብሎ የተፈረጀ ቡድን ነው። መንግስት በንጹሐን ላይ በሚሰነዘር ጥቃትም ተጠያቂ ያደርገዋል። ሌላ በአሸባሪነት ከተፈረጀ ህወሀት ጋር በጋራ ለመስራት ስምምነት ላይ መድረሳቸውም ይታወሳል። አድማጮቻችን፣ ከቢቢሲ አማርኛ ጋር ናችሁ። ወደ አጫጭር ዜናዎች እንሻገር። በአፋር ክልል በስደተኞች መጠለያ ላይ በደረሰ ጥቃት ሳቢያ ቢያንስ አምስት ኤርትራውያን ስደተኞች ተገደሉ። በአካባቢው በፌዴራል መንግስትና በትግራይ ኃይሎች መካከል ውጊያ እየቀጠለ እንደሆነ ይነገራል። በስደተኞች መጠለያ ካምፑ ላይ ጥቃት የተሰነዘረው በታጠቁ ኃይሎች እንደነበር ተገልጿል። በሳውዲ አረቢያ 30 ሴት የባቡር አሽከርካሪዎችን ለመቅጠር የስራ ማስታወቂያ ያወጣው የባቡር ድርጅት ከ28 ሺህ ሴቶች ማመልከቻ መቀበሉን ገለጸ። በዚህ የስራ ውድድር ያለፉ ተወዳዳሪዎች የአንድ ዓመት ስልጠና ከወሰዱ በኋላ በቅዱስ ከተሞቹ መካና መዲና መካከል ከፍተኛ ፍጥነት ያላቸውን ባቡሮች ይነዳሉ። ወግ አጥባቂው የሙስሊም ግዛት ለሴቶች እንዲህ አይነት የስራ ማስታወቂያ ሲያወጣ ይህ ለመጀመሪያ ጊዜ ነው። 1 ቢሊዮን የክትባት ብልቃጦችን መግዛት ለማይችሉ ሀገራት ለመለገስ የዓለም ሀገራት ስምምነት ላይ ደርሰዋል። እስካሁን ድረስ 40% የዓለም ሕዝብ አንድም ክትባት አላገኘም። የምድራችን ሰዎችን ሁለት ጊዜ ለመከተብ የሚያስችል አጠቃላይ 11 ቢሊዮን ክትባቶች ቢመረቱም መላው ዓለምን አላዳረሰም። አደጉ የሚባሉት ሀገራት በአማካይ ከ60% በላይ ዜጎቻቸውን ሲከተቡ፣ ታዳጊ ሀገሮች ግን 10% ብቻ ነው የከተቡት። የኦቶዋ ፖሊስ መንግስት ላይ አምጸዋል በሚል በዋና ከተማዋ የሚገኙ ሁለት የጭነት መኪና ሹፌሮች መሪዎችን በቁጥጥር ስር አውሏል። የጭነት መኪና ሹፌሮች የካናዳ መንግስት ያወጣውን ጠንከር ያለ የኮቪድ ደንብ እየተቃወሙ ይገኛሉ። ሐሙስ ምሽት በቁጥጥር ስር የዋሉት ግለሰቦች በቅርቡ ክስ ሊመሰረትባቸው ይችላል ተብሏል። የቀድሞ የአሜሪካ ፕሬዚዳንት ዶናልድ ትራምፕ እና ሁለት ልጆቻቸው ኒውዮርክ በሚገኝ ፍርድ ቤት ቀርበው ቃለ መሐላ በመፈጸም ጥያቄዎችን መመለስ አለባቸው ሲሉ አንድ ዳኛ ብይን አስተላልፈዋል። ትራምፕ የሚያስተዳድሩት ድርጅት አሳሳችና ተገቢ ባልሆነ ሁኔታ የግብር እፎይታ እንዲሁም ብድር እንዲያገኝ ተደርጓል ሲሉ የኒውዮርኩ ጠቅላይ አቃቤ ሕግ ከሰዋል። ዜናዎቹ እኒሁ ናቸው። ዲቪ ደርሷቸው ወደ አሜሪካ የሚያደርጉት የጉዞ ሂደት የዘገየባቸው የኢትዮጵያና የሱዳን ዜጎች የአሜሪካ መንግስትን ከሰሱ። 12ቱ ሱዳናውያንና ኢትዮጵያውያን ቤተሰቦች እንደ አውሮፓውያን አቆጣጠር 2022 የአሜሪካን Diversity Visa ሎተሪ አሸናፊ ቢሆኑም አሜሪካ ሊያስገባቸው የሚችል የጉዞና የመኖሪያ ፍቃድ እስካሁን ማግኘት አልቻሉም። በከሳሽ ተስፋዬ እና ተከሳሽ ብሊንከን በሚል በተከፈተው የክስ መዝገብ ላይ ከሳሽ ቤተሰቦች በካርቱምና አዲስ አበባ የሚገኙ የአሜሪካ ኤምባሲዎች ያቋረጡትን መደበኛ የቪዛ አገልግሎት ስራቸውን አለመጀመራቸውን በክስ መዝገቡ ተመልክቷል። ከሳሽ ቤተሰቦች በክስ መዝገባቸው ላይ የአሜሪካ መንግስት የቪዛ ሂደታቸውን በሌላ የአሜሪካ ኤምባሲ እንዲታይ አልፈቀደም ሲሉ በአሜሪካ መንግስት ላይ ቅሬታ አቅርበዋል። በአሜሪካ የኢሚግሬሽንና ዜግነት ሕግ መሰረት የፍርድ ቤት ጣልቃ ገብነት እስከሌለ ድረስ የዲቪ አሸናፊዎች የስራ ዘመኑ ከመጠናቀቁ በፊት የቪዛ ቃለ መጠይቅ ማድረግ አለባቸው። በዚህ መሰረት የ2022 ዲቪ የደረሳቸው ሰዎች የቪዛ ቃለ መጠይቃቸውን ከመስከረም 10 2015 ዓ.ም በፊት ማከናወን አለባቸው። የከሳሾች ጠበቃ ከርትስ ሊ ሞሪሰን እንዳሉት እነዚህ ከሳሾች የአሜሪካ ቋሚ ነዋሪ የመሆን በሕይወት አንድ ጊዜ የሚገኝ እድል ነው ያላቸው። ዩናይትድ ስቴትስ አጋጣሚውን በመጠቀም ተቀብላቸው ብዝሃነትን ማስፋፋት አለባትም ብለዋል። የባይደን አስተዳደር ግን የዲቪ ሎተሪ ቪዛ ጉዳዮች ቅድሚያ እየነፈገ መሆኑንም ጠበቃው ተናግረዋል። የአሜሪካው Diversity Immigrant Visa Program በየዓመቱ ከተለያዩ ሀገራት 50 ሺህ ሰዎችን በእጣ አማካይነት ወደ አሜሪካ እንዲሄዱ እድል ይሰጣል። የዲቪ ሎተሪ አሸናፊዎች ከቪዛ ሂደት መዘግየት ጋር በተያያዘ በአሜሪካ መንግስት አስተዳደር ላይ ክስ ሲመሰርቱ ይህ የመጀመሪያቸው አይደለም። ከጥቂት ወራት በፊት የዲቪ አሸናፊ የኢራቅ ዜጋ በባይደን አስተዳደር ላይ ክስ በመመስረት የቪዛ ቃለመጠይቅ የሚካሄድበት ቦታ እንዲቀየር ተወስኗል።
አድማጮቻችን፣ እንግዲህ ለዛሬ ያልነውን አጠናቀናል። ተጨማሪ መረጃ በድረገጻችን www.bbc.com/Amharic እና በፌስቡክ አድራሻችን BBC News Amharic ታገኛላችሁ። ስላዳመጣችሁን